ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎና ደቡብ ወሎ የከሚሴ ሊቀ ጳጳስ፣ የቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ጠባቂ፣ ብፁዕ አባታችን አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ በዚህ ሰዓት የቤተ ክርስቲያንን ወይም የዓለም አቀፍ የሀገራችን መመኪያ የሆነውን የቅዱስ ላሊበላ ዓለም አቀፍ ቅርስ ጥሪ በመቀበል በዚህ ሰዓት በዚህ ቦታ የተገኛችሁ ሁላችሁንም በቅርሱ ወይም በገዳሙ ስም አመሰግናለሁ። ዛሬ በዚህ ቦታ የተገኘንበት ምክንያቱ በዓለም ወይም በሀገራችን በተከሰተው የኮሮና በሽታና እንዲሁም በሀገራችን በሰሜን ኢትዮጵያ በተፈጠረው አስከፊ ጦርነት ምክንያት በቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ በቅርሱና በአገልጋዮቹ እንዲሁም በአካባቢው የደረሰውን አስከፊ ሁኔታ፣ አሁን ያለበትን አስቸጋሪ ሁኔታ በመግለጽ እስካሁንም ያልተሰሩ፣ ለወደፊትም በዚህ መልኩ ይሰራል ተብሎ የማይታሰቡ፣ ዩኔስኮ በመጀመሪያው በዓለም ድንቅ ብሎ ከመዘገባቸው 12ቱ፣ በሀገራችን ኢትዮጵያ ደግሞ በ1971 ዓመተ ምህረት የመጀመሪያው አድርጎ የመዘገበው የዓለም ድንቅ ሃይማኖታዊ ህያው ቅርስ ነው። ህያው ስንል ሌሎቹ ቅርስ የሚባሉት አገልግሎት ሰጥተው አገልግሎታቸው ሲያቆም በቅርስነት ይታሰባሉ። የቅዱስ ላሊበላ አብያተ ክርስቲያናት ግን በአስደናቂነታቸው፣ ባላቸው ኪነ ህንፃ ጥበብ የዓለም ቅርስ ተብለው ቢመዘገቡም ከተሰሩ ጀምሮ እስካሁን ድረስ አገልግሎታቸው ያልቆመ፣ አንዳውም አገልግሎታቸው እየሰፋ ያሉ ህያዋን ቅርስ ናቸው። እና እንግዲህ ይሄ ቅርስ በአሁኑ ጊዜ የደረሰው የቅዱስ ላሊበላ ከተማዋም ሆነ ገዳሙ የሚተዳደረው በቱሪዝም እና በቱሪስት ገቢ ብቻ ሲሆን ላለፉት 2 ዓመታት በላይ በተፈጠረው የኮሮና በሽታና አሁንም በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት ምንም አይነት ቱሪስት ወደ አካባቢው እየመጣ ባለመሆኑ፣ በአጠቃላዩ በጦርነቱ ምክንያት በተለይ ያሉት መሰረተ ልማቶች አሁን እያገለገሉ አይደለም። መብራት የለም። ከመብራት ጋር ተያይዞ ውሃ የለም። የምግብ ማብሰያ፣ ሰው ምግቡን ፈጭቶ ለመመገብ 50 60 ኪሎ ሜትር ርቆ መብራት ወዳለበት ነው ምግቡን የሚያዘጋጀው። እና በተለይ ደግሞ አሁን ዛሬ ምክንያት ለመሰባሰባችን ምክንያት የሆነው ብፁዓን አባቶቻችንን በዚህ ይህንን ድምፅ ለማሰማት የተገኙት በቅዱስ ላሊበላ ልዩ መርሃ ግብር፣ እንግዲህ የቅዱስ ላሊበላ 11 አብያተ ክርስቲያናት አሉ። እነዚህን የሚያገለግሉ ከ1000 በላይ ካህናት፣ ከ100 በላይ ቅርሱን የሚጠብቁ ሰራተኞች አሉ። እንዲሁም ከ800 በላይ የአብነት ተማሪዎች እና ከ200 ያላነሱ አረጋውያንና ወላጅ አልባ ሕፃናትን ገዳሙ በአንድ ማዕከል አድርጎ ከ2000 በላይ የሚሆኑ ሰራተኞችና ተረጂዎችን ያገለግላል። እስከ ቤተሰቦቻቸው ካህናቶቻቸው ሲቆጠሩ ወደ 10,000 አካባቢ የሚሆኑ ናቸው። እነዚህ ቀጥታ የወር ደመወዝ እና የዕለት ምግብ የሚያገኙት ከገዳሙ ነበረ። ገዳሙ ደግሞ የሚተዳደረው ፈረንጆች ቅርሱን ለመጎብኘት ሲመጡ የመግቢያ ክፍያ በሚከፍሉት እሱ ተሰብስቦ ነበር። እና ከዚህ ባለፈ በገዳሙ ዙሪያ እንግዲህ በአሁኑ ጊዜ በዚህ የተገኘ ነው። ይህን ድምፅ በሀገር ውስጥም በሀገር ውጭም ላሉ ኢትዮጵያውያን እና የኢትዮጵያ ወዳጆች ለማሰማት ነው። አሁን በቅዱስ ላሊበላ ቅርስ ላይ የገጠመን ችግር በቅርሱ ወይም በገዳሙ የሚተዳደሩ 11 አብያተ ክርስቲያናትን የሚያገለግሉ ከ1000 በላይ ካህናት፣ ከ800 በላይ የአዳሪ አብነት ተማሪዎች እንዲሁም ከ200 ያላነሱ አረጋውያንና ወላጅ አልባ ሕፃናት ቀጥታ የወር ደመወዛቸውንና የዕለት ምግባቸውን የሚያገኙት ከገዳሙ ሲሆን ገዳሙ የሚተዳደረው በቱሪዝም በመሆኑ ፈረንጆች ቅርሱን ለመጎብኘት ሲመጡ ከሚከፍሉት ክፍያ ነበር። ይሄ በኮሮናና በጦርነቱ ምክንያት በማቆሙ አሁን የወር ደመወዛቸውም ሆነ የዕለት ምግባቸው ሊያቆም በመሆኑ ዛሬ ይህንን ድምፅ ለማሰማት ተገደናልና ከዚህ ባለፈ እንግዲህ በገዳሙ ወይም በዓለም አቀፍ ቅርሱ ከሚታየው ከማይንቀሳቀሰው ቅርስ በተጨማሪ በውስጡ በርካታ የሚንቀሳቀሱ በተለያዩ ማዕድናት የተሰሩ ቅርሶች አሉ። እነሱን በአግባቡ ለማስቀመጥ የተጀመረ የሙዚየምና የቅርስ ማስቀመጫ ቤተ መዛግብት ግንባታ ነበር። እነዚህ ቆመዋል። በዛሬው ዕለት ግን በተለይ መሰረታዊ አድርገን ልናስተላልፍ የፈለግነው ይሄ ቅርስ የዓለም ቅርስ ነው። እዚህ የሚጠብቁ ካህናቱ በራሳቸው የማይዳሰሰውን መንፈሳዊ ቅርስ የያዙ ራሳቸው ቅርስ ናቸው። ይሄ ማለት ጥምቀት፣ መስቀል በዓለም ቅርስነት ተመዝግቧል ስንል በካህናቱ ውስጥ ያለ በትምህርት የሚተላለፍ ነው። ላሊበላን ስናስብ ቤዛ ኩሉን እናስባለን እና የዚህ አጋር የሆኑ መንግስት እና መንግስታዊ ያልሆኑ ተቋማት፣ ግለሰቦች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አስከፊ ዘመን የቱሪዝሙ እንቅስቃሴ እስከሚመለስ ድረስ እነዚህን አባቶች በቦታቸው እንዲቆዩና አገልግሎታቸው እንዲቀጥል ቅርሱን እንዲጠብቁ ለማድረግ እርዳታ እንዲያደርጉልን ለማሳሰብ ነው። ምናልባትም በዚህ የሚሳተፉ የባንክ ቁጥሮችን እናስተላልፋለን። በኢትዮጵያ ንግድ ባንክ፣ በአቢሲኒያ እና በዳሽን ባንክ በሶስቱ ለተመልካቾች አጭር የሆነ 0712 የሚል አጭር የባንክ አካውንት ነው ያለው። ሌሎችን በሚቀጥለው እንገልጻለን። ከዚህ በመቀጠል በመከራው ረጅም ጊዜ ያሳለፉ ብፁዓን አባቶች የሰሜን ወሎ እና የዋግኽምራ ሊቃነ ጳጳሳት ከዚህ ስለተገኙ የሚቀጥለውን መልእክት እነሱ እንዲያስተላልፉ እጠይቃለሁ። አመሰግናለሁ።
እሺ፣ ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ መምህር አባ ጽጌ ሥላሴ መዝገቡ የቅዱስ ላሊበላ ገዳም ዋና አስተዳዳሪና በዚያ አካባቢ እየሆነ ያለውን ችግር ለወገን ለማሰማት በዚህ ሰዓት የተገኛችሁ የሚዲያ ባለሙያዎች ወገኖቻችን፣ እንግዲህ ያው የቅዱስ ላሊበላ ጉዳይ ሲነሳ በዋግ ኽምራ ዞን በአጠቃላይ በሰሜን ወሎ ዞን ጦርነቱ ያመጣቸውን ችግሮች ትተን በዋናነት የቅርሱ ጉዳይ ስላሳሰበን እሱ ላይ ለማተኮር ፈልገን ነው እንጂ ሁለቱም ዞኖች ላይ አሳሳቢ ችግር መኖሩ ያው ይታወቃል። የቅዱስ ላሊበላ ቅርስና የቅዱስ ላሊበላን ቅርስ የሚጠብቁት ካህናት፣ የከተማዋ ነዋሪዎች ከሰሜን ወሎ ከዋግኽምራ ሕዝብ በተለየ መልኩ የተቸገሩት በዋናነት የቱሪስት መዳረሻ እንደመሆኗ መጠን ከተማዋ የዛ ሕዝብም ሆነ የደብሩ ገቢ ከቱሪስት በሚሰበሰብ ብር ነው ይገኝ የነበረው። በ2012 ከየካቲት ጀምሮ በኮሮናው ምክንያት ወደዛ አካባቢ የሚመጣ ጎብኚ የለም። ከዛ ጋር ተያይዞ ሁሉም ደብሩ የሰራቸው ወደ አራት የሚሆኑ ትልልቅ ሆቴሎች ነበሩ። ራስን ለመቻል የሰው እጅ ላለመጠበቅ ብዙ ተራምዷል። ሁለት አይደሉም፣ ያው አራት ሆቴሎች ነበሩት። ያ በዚያ ምክንያት ስራ አቁሟል። እንደ አንድ ምዕመን ለደብሩ እንዳይደጉሙ በቱሪስት ብቻ ከተማ የምትተዳደር በመሆኗ ምንም አይነት ገቢ የለውም ህዝቡ። እንግዲህ ይሄ የ2 ዓመት ድፍን ቱሪስት ወደዛ አካባቢ እንዳይገባ አድርጎታል። በተለይ የኮረናው ሁኔታ እንግዲህ በዚህ ላይ ነው ያው በእንቅርት ላይ ጆሮ ገድፍ እንደሚባለው ሆኖበት አካባቢው። ከሐምሌ ጀምሮ ደግሞ በሀገራችን የሰሜኑ ክፍል ይልቁንም ያው በሰሜን ወሎ በዋግ ኽምራ በተከሰተው ጦርነት ብዙ ነገሮች እንደ ሀገር ያው ወድመዋል። ሆኖም አሁን ወደዛ ዝርዝር ባልገባም ሌሎቹ የሰሜን ወሎ ክፍሎች መንግስት መልሶ ከተማውን ሲቆጣጠር በቂ 24 ሰዓት ባያገኙም እንኳን በፈረቃ መብራት እያገኙ ነው። ስለዚህ ውሃ ያገኛሉ በመጠኑም ቢሆን፣ ወፍጮ ያስፈጫሉ በመጠኑም ቢሆን። የላሊበላ ገዳም፣ የላሊበላ ከተማ በጥቅሉ ላስታ ወረዳ፣ ቡግና ወረዳ ግን 10ኛ ወሩ ነው መብራት ካጣ። እስካሁን ድረስ ምንም አይነት መብራት የለም። እንግዲህ መብራት ሲጠፋ አብረው የሚጠፉትን ነገሮች አስቧቸው። መብራት ሲመጣ አብረው የሚመጡ ነገሮች አሉ። እሱ ሲጠፋ አብረው የሚጠፉ ብዙ ነገሮች አሉ። ለምሳሌ ውሃ የለም። ከእሱ ጋር ተያይዞ እስካሁን ድረስ ከተማ ላይ ውሃ የለም። ይሄ ምን ያህል ከባድ እንደሆነ አስቡት። ወንዝ እየሄደ ህዝቡ በአህያ እየጫነ በሰው ጉልበት ድሃው በጉልበቱ እየደከመ ነው ስንት ርቀት ተራምዶ ውሃ ቀድቶ የሚጠጣው። የለም እስካሁን ድረስ። ያ በኢትዮጵያ ደረጃ የመጀመሪያው በዩኔስኮ የተመዘገበው የኢትዮጵያውያን መልክ ውበት የሆነው ቅርስ ያለበት ላሊበላ በዚህ ልክ ነው ያለው እስካሁን ድረስ። ስለዚህ ውሃ የለውም። ከዚሁ ጋር ተያይዞ መብራት ባለመኖሩ ወፍጮ የለም። ከሞላ ጎደል እህል ቢያገኝ የዛ ማህበረሰብ 60 ኪሎ ሜትር ተጉዞ ጋሸና ነው የሚያስፈጨው። ጋሸና በፈረቃም ቢሆን ሲሄድ ሲመጣ መብራት አለው። እንግዲህ 60 ኪሎ ሜትር ተጉዞ መምጣት በጣም ከባድ ነው። ያን ያህል ተጉዞ ነው ወፍጮ የሚያስፈጨው። በተለይ ደግሞ የመብራቱ አለመኖር፣ መብራቱ የማገዶ ፍጆታን፣ የእንጨት ፍጆታን ተክቶ ነበር እንደምታውቁት። አሁን ያ ስለሌለ ያው ከጊዜ በኋላ በጣም ከሀገራችን በእጽዋት አልባነት ያለው የአካባቢ ነው ራቁቱን የቆመው። ግን በተወሰነ መልኩ እንዲያገግም መንግስትም የአካባቢው ማህበረሰብም ብዙ እጽዋትን መትከል ጀምሮ ነበር። አሁን ቀጥታ ህዝቡ የሚጠቀመው ደኖችን ጨፍጭፎ ነው እና ወደ ለየለት በረሃ እየተቀየረ ነው አካባቢ። ይሄ በራሱ ነገ ብዙ በጤና ላይ በኑሮ ላይ የሚያመጣው ጫና ይታወቃል። በጣም ከባድ ነው። ይሄንን ችግር አድርሷል። ከመብራቱ አለመኖር ጋር ተያይዞ ብዙ እቃዎች ያው እንደተጫኑ እንደወደሙ ታውቃላችሁ በጦርነቱ ምክንያት። አሁን አዳዲስ ማሽኖችም የሕክምና ቁሳቁሶችም ገብተው ላሊበላ ላይ ቡግና ላይ ሕክምና አይሰጥም፣ መብራት የለም። ያው የሕክምና አገልግሎት በአብዛኛው ከመብራት ጋር የሚያያዝ በመሆኑ እስካሁን ድረስ ያ ህዝብ መብራት ባለማግኘቱ የሕክምና አገልግሎት አያገኝም። በቀላሉ ታክሞ መዳን የሚችል ወገናችን ሕክምና በማጣቱ አሁንም ይሞታል። በጦርነቱ ወቅት በ5 ወር ቆይታ ውስጥ ብዙ እናቶቻችን በወሊድ ምክንያት አጥተናል።
አሁንም እናቶች ይሞታሉ፣ የሕክምና አገልግሎት እዛ አካባቢ ላይ ባለመኖሩ። ይሄ ሁሉ እንግዲህ የመብራት አለመኖር ነው። የውጭ ሀገር ጎብኝ ባይመጣም እንኳን የሀገር ውስጥ ጎብኝ፣ የሀገር ውስጥ ቱሪስት አካባቢውን መጎብኘት ይፈልጋል። ምንም አይነት መብራት፣ ውሃ ባለመኖሩ ግን ማንም ሰው ወደዛ አካባቢ መሄድ አይችልም። እንግዲህ ይሄ ክፍተት የሚያመጣውን አስቡት። በዚህ ሁኔታ የአካባቢው ነዋሪ እየፈለሰ እየፈለሰ ወደ ክልል፣ ወደ ባህር ዳር፣ ወደ አዲስ አበባ እየፈለሰ እየመጣ ነው። ከዚሁ ጋር አብሮ የደብሩ ጠባቂ ካህን እየፈለሰ ከሄደ ያን ቅርስ ምንድን ነው የምናደርገው? ከ1000 ያላነሱ በእጅ የሚዳሰሰውን በዓይን የሚታየውን ቅርስ የቅዱስ ላሊበላን የእጅ ስራ የሚጠብቁ፣ እንደገና የማይዳሰሰውን ሀብታችንን የቅዱስ ያሬድን ዜማ ቤዛ ኩሉ ሲባል ታውቅ መቼም ላሊበላን ስታስቡ የልደት የጌታችንን የኢየሱስ ክርስቶስን መወለድ በያሬዳዊ ዜማ እንዴት እንደሚያቀርቡት ታውቃላችሁ። ላሊበላን የበለጠ የሚያስደንቀው የቱሪስቱንም ፍሰት የሚጨምረው የቅዱስ ያሬድ የዜማ ሀብት በስፋት የተያዘበት የተጠበቀበት አካባቢ ደብር በመሆኑ ነው። ያንን ሁሉ ሀብት የያዙ አገልጋዮቻችን አሁን ሊፈልሱ ነው። በቱሪስት በኮሮናው ምክንያት ገቢ አጥተው ይህን ያህል ቆይተዋል። አሁን በጦርነቱ ደግሞ ይህን ያህል ጊዜ ቆይተዋል። እንግዲህ ከ4 ወር በላይ የሆነ ነው ጦርነቱ እንኳን ከለቀቀ። ስለዚህ አዲስ ነገር አላገኘም ያ ማህበረሰብ እና እነዛን ካህናት ካጣናቸው ምንድን ነው የምንሆነው? ከ800 ያላነሱ ደቀ መዛሙርቶቻቸውን አሁን መመለስ አልተቻለም። እንደተበተኑ ቀርተዋል። በጦርነቱ በፊት በኮሮናው በኋላ በጦርነቱ ተበተኑ። አሁን ተመልሰው እንዲገቡ ማድረግ አልቻለም። መምህሩን መያዝ ሲያቅተን ተማሪዎች እንዴት እንጨምራለን? ምናልባት ቅዱስ ላሊበላ ላይ ጎብኝታችሁ ተሳልማችሁ የምታውቁ ሰዎች እንደሌላው አካባቢ ቁጭ ብሎ የሚለምን ድሃ የለም። እዛ አካባቢ ደብሩ ካለው ገቢ እያጠና የአካል ጉዳተኞችን፣ ጧሪ ቀባሪ ያጡ አረጋውያንን፣ አረጋውያትን እንዲሁም አሳዳጊ በአንድም በሌላ ምክንያት ያጡ ሕፃናትን ሰብስቦ ወደ አንድ ማዕከል አድርጎ በጀት በጅቶ ነው የሚያገለግለው። እነዛን በቀለብ፣ በልብስ፣ በሕክምና፣ በመጠለያ ጠብቆ ነው የሚኖረው። ብቻውን አይደለም የሚበላው። ካህናቱን ከማስተዳደር ባሻገር እንዲህ አይነት የልጅነት ጉልበታቸውን ለሀገር ያፈሰሱ የሰው አረጋውያን በሆነ አጋጣሚ ጧሪ ሲያጡ እነሱን ተቀብሎ የሚንከባከብ ነው የቅዱስ ላሊበላ ገዳም። በአንድም በሌላም ወላጆቻቸውን አጥተው ያላሳዳጊ የቀሩ ሕፃናትን ካሉበት ሰብስቦ የሚንከባከብ በአካል ባይምሮ የሚያሳድግ ነው። እነዚህን ሁሉ ወደፊት መንከባከብ አልቻሉም። ስለዚህ ይሄና ይህን የመሰለው ችግር እዛ አካባቢ ላይ ተጋርጦበታል። ምክንያቱም እንደ ሌሎቹ የቅርስ ስፍራዎች መንግስት በጀት በጅቶ የሚያስተዳድረው ገዳም አይደለም። ያም የሆነበት የቅዱስ ላሊበላ የእጅ ስራ መጀመሪያም የተዘጋጀው እግዚአብሔርን ለማምለክ ነው። እግዚአብሔርን ማምለኪያ ታስቦ ነው። በዛ ዓላማ መሰረት አሁንም ከ800 ዓመት በላይ ያን አገልግሎት ይሰጣል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው በመጀመሪያ፣ ሲቀጥል የሀገር ነው፣ ሲቀጥል ደግሞ የዓለምም ሀብት ሆኖ እያገለገለ ነው። በዚህ ምክንያት መንግስት ምንም አይነት በጀት ለቅዱስ ላሊበላ አልበጀትም። አገልጋዮቹ በደብሩ ነው የሚተዳደሩ። አሁን ያልናችሁ ወደ 1000 አገልጋዮች ከዛም ደግሞ አረጋውያኑ፣ አረጋውያቱ፣ ህፃናቱ ሲቀጥል ደግሞ ነጋገርን የሚረከቡ ደቀ መዛሙርትን የሚያስተዳድረው ደብሩ ብቻ ነው። በዚህ ሁኔታ አሁን መንግስት ምንም ማድረግ አልቻለም፣ እያደረገልን አይደለም።
እኒህን አገልጋዮች ካጣናቸው ቅርሱን ማን ነው የሚጠብቀው? ማን ነው የሚጠብቀው? ስለዚህ ይህንን ችግር ያው መግለጽም ማስረዳትም ግድ እዛ አካባቢ የምንኖር ሰዎች ነን ብለን አስገድዶን ነው። ሀብቱ የዓለም ሀብት ቢሆንም የቅዱስ ላሊበላ ግን ምናልባት ዓለም ላይረዳን ይችላል። አገራችን በሌላው የሀገራችን ክፍል ያለው ኢትዮጵያዊ ላይረዳ ይችላል። አሁን መንግስት አካባቢውን ተቆጣጠረው ሲባል የዛ አካባቢ ችግር የተፈታ ያህል የሚሰማው ህዝብ ይኖራል። ግን ምንም አይነት ለውጥ የለም እዛ አካባቢ ላይ። ብዙ ሰዎች እያጣን ነው። ይህን እያየን እዛ አካባቢ ላይ ያለን አገልጋዮች ዝም ብንል እናንተም ነገ ከሚመጣው ችግር ታሪክም ይወቅሰናል ከዛ የተነሳ። ስለዚህ እንደው ይሄንን በመረዳት መንግስት የሚገባውን አገልግሎት ቢሰጥልን፣ የቱንም ያህል እንደው ቢከብድም በእውነት 4 ወር አሁን ከተለቀቀ በኋላ መብራት ማስገባት እንዴት እንደከበደ አላውቅም። ምክንያቱም ትልቅ ሀብት ነው ያ ሀብት። ኢትዮጵያ አሉ ከምትላቸው ሀብቶቿ፣ ቅርሶቿ የመጀመሪያው ነው ያ ሀብት እና ለዛ ያልሆነ እኔ ምንም ነገር ሊኖር አይገባም እላለሁ። ስለዚህ መንግስት ይህንን አስቦ በአስቸኳይ ለዛ ገዳም፣ ለዛ ደብር፣ ለዛ ህዝብ ሊደርስለት ይገባል። በመቀጠልም ያው ቤተ ክርስቲያናችን በዋናነት ባለሀብቷ እሷ ናት። ይነስም ይደግም ያ ደብር ብቻውን አይበላም። ለሀገረ ስብከት፣ ለዞኑ ሀገረ ስብከት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት ጽሕፈት ቤት በነበረው ጊዜ በቃለ ዓዋዲው መሰረት የሚያደርገው ፈሰስ አለ። ዝም ብሎ ያገኘውን ይዞ የሚመገብ አይደለም፣ እዛው የሚያስቀር አይደለም። እና ይህን ያህል የዚች ቤተ ክርስቲያን በሌላ መልኩም ጠባቂ ነው ያ ገዳም ያ ደብር። ይህንን አስቦ ቤታችን በዋናነት ሊሰራ ይገባል፣ ሊያስብለት ይገባል ብዬ አስባለሁ። ከዛ በመቀጠል ማንኛውም ኢትዮጵያዊ ምንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን የምናመልክበት፣ እግዚአብሔርን የምንማጸንበት፣ የምንሰግድበት ቤተክርስቲያን ቢሆንም እንደ ቅርስ ግን የሁሉም ኢትዮጵያውያን ነው። የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም። ስለዚህ እምነት ሊገድበን አይገባም። ቅዱስ ላሊበላን ለመደገፍ፣ ያን ቅርስ ለማሻገር እምነት ምንም አይነት ደንበር ሆኖ ሊከለክለን አይገባምና ሁሉም ኢትዮጵያውያን ተረባርበው ሊደርሱልን ይገባል። ለምሳሌ በቀጣይ እሁድ ሚያዝያ 10 ቀን ከቀኑ 8 ሰዓት ጀምሮ በሸራተን ሐዲስ ፕሮግራም ይዘናል። የተወሰነ የገቢ ማሰባሰቢያ መርሃ ግብር። በቀጣይም የተለያዩ መርሃ ግብሮችን አዘጋጅተናል። የትኬት መሸጥ እንዲሁም በዋናነት ሰኔ 12 ቀን የቅዱስ ላሊበላ የእረፍት ቀን ነው እና ይህንን ምክንያት በማድረግ ጉዞ አዘጋጅተናል። በዚህ ማንኛውም ኢትዮጵያዊ በእምነት ሳይለይ ወደዛ ገዳም በመሄድ ያንን ሕዝብ አለንልህ ብሎ ድምፅ ሊያሰማው ይገባል፣ ፊት ሊያሳየው ይገባል። ሰው የራበው ነው፣ አሁን ወገን የራበው አካባቢ ነው እና በዚህ መልኩ ማንኛውም ኢትዮጵያዊ ኢትዮጵያዊ ግዴታን፣ ሰብአዊ ግዴታን ሊወጣ ይገባል ብዬ አሳስባለሁ።
እንግዲህ በሀገራችን የተከሰተው መከራ ብዙዎችን አድቋል። አሁንም እያደቀቀ እየጎዳ ነው ያለው። ምክንያቱም እንግዲህ የሀገራችን የኢትዮጵያን መከራና ሰቆቃ፣ ስደትና መፈናቀል፣ ረሃብና እርዛት ዓለም በሙሉ ያውቀዋል ብዬ ነው ማምነው። ደግሞም ከማወቁም የተነሳ የዓለም ሕዝብ አቅሙን በፈቀደ ልክ ለማገዝም እየሞከረ ነው ያለው። በዚህ አጋጣሚ አጠቃላይ የዓለምን ሕዝብ ማመስገን እፈልጋለሁ። ይሁን እንጂ ችግሮቹ የሚቀነሱ አይደሉም። ምክንያቱም የሀገራችን የኢትዮጵያ ችግር ዘርፈ ብዙ ነው። እንደምታውቁት ወደ ዝርዝር መግባት አልችልምና ካለንም ጊዜ ይህም ችግር በሰሜኑ በኩል በተለይ በሰሜን ወሎና በዋግ ኽምራ ዞን እንዲሁም በቅዱስ ላሊበላ ገዳም ታላቅ ጉዳት አድርሷል። አሁንም እያደረሰ ነው ያለው። ለዚህም ነው የዛሬው የውይይት መድረካችንን መፍትሄም ለማምጣት ስለሆነ። አጠቃላይ የሰው ልጅ ማግኘት የሚገባውንም እያገኘ አይደለም። ቅድም ብፁዕ አቡነ ኤርምያስ እንዳሉት ለ10 ወራት ያህል መብራት የለም። በቅዱስ ላሊበላ ገዳምና በዋግ ኽምራ ዞን ለ10 ወራት ያህል መብራት የለም። 180 ኪሎ ሜትር ሰው ሂዶ ነው ወፍጮ የሚያስፈጨው። በዋግ ኽምራ ዞን 71,000 ተፈናቃይ ሜዳ ላይ ወድቆ ይገኛል። በተለይ ቅዱስ ላሊበላ ገዳም ደግሞ የሀገራችን ታላቅ ቅርስ ነው። የሀገራችን ብቻ አይደለም፣ የዓለም ቅርስ ነው። ይህ ቅርስ አባቶቻችን ለእኛ እንዳስረከቡ ሁሉ እኛም ለትውልድ ማስተላለፍ ከምንም በላይ ይጠበቅብናል። ቅርሱ በሁለት ነው የሚከፈለው። ህንፃ ቤተ ክርስቲያኑ ቅርስ ነው። ህንፃ ቤተ ክርስቲያንን ቤተ መቅደሱን የሚያገለግሉ አባቶቻችን ካህናቱም ቅርስ ናቸው። ስለዚህ ለሁለቱም እንክብካቤ ያስፈልጋቸዋል። እንደሚታወቀው ከዚህ 3 ዓመት በፊት መንግስት ቅርሱን ለመጠገን ፕሮግራም ይዞ እንደነበረ ይታወሳል። ነገር ግን በሽታው ተከሰተ፣ ጦርነቱ ቀጠለ። በዚህ ምክንያት ቅርሱ በስጋት ላይ እንዳለ አሁንም ቀጥሏል ማለት ነው። ይህ እንዳለ ሆኖ አባቶች ካህናት ከ1000 በላይ አባቶች ካህናት አሉ። ከ800 በላይ ደቀ መዛሙርት አሉ። ነገ ቤተ ክርስቲያኒቱን የሚረከቡ፣ ከሊቀ ጵጵስና ማዕረግ የሚደርሱ፣ ቤተ ክርስቲያኒቱን በተሰጣቸው ጸጋ ክብር የሚያገለግሉ ደቀ መዛሙርት አሉ። እንዲሁም ነዳያን አሉ፣ ወላጅ አልባ ሕፃናት አሉ። እነዚህ ሁሉ ሲረዱ የነበሩት ግን በቱሪስት ገቢ ብቻ ነው። ሌላ ሙዳየ ምጽዋት የሚባልም የለም። ቱሪስቱ ሲቆም የገቢው ምንጭ ቆመ። የገቢው ምንጩ ሲቆም ሕይወት ደግሞ ወደ መቆም ደረጃ ደረሰ ማለት ነው። ስለዚህ አባቶቻችን ካህናት በእውነት በቤቱ ተገኝተው ለዓለም የሚጸልዩ ናቸው፣ ለሀገር የሚጸልዩ ናቸው፣ ለሀገር የቆሙ ናቸው። የሊህን ካህናት ሕይወት ማስቀጠል የኢትዮጵያ ሕዝብ ሆነ የዓለም ሕዝብ ይጠበቅበታል። ስለዚህ የችግሩን ስፋትና መጠን በመረዳት የኢትዮጵያ ሕዝብ፣ የዓለም ሕዝብ በሃይማኖት፣ በቀለም፣ በዘር፣ በጎጥ ሳንለያይ የችግሩ መፍትሄ አካል መሆን ይጠበቅብናል ማለት ነው። ይህንን እንድናደርግ እግዚአብሔር አምላክ ሁላችንን በቸርነቱ ይርዳን፣ እግዚአብሔር ይጠብቅልን።
የተወሰነ ጥያቄ መጠየቅ የምትፈልጉ ካለ፣ ጥያቄ መጠየቅ የምትፈልጉ ካላችሁ የተወሰነ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ Polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።